እባካችሁ ህፃን ልጅ የምትይዙ ተጠንቀቁ። ካሜራ አለ። እባካችሁ የሰው ልጅ አትደብድቡ። በእውነት በጣም አሳፋሪ ድርጊት ነው። እባካችሁ በሰላም ሀገራችሁ እንድትሄዱ እባካችሁ ተጠንቀቁ እላለሁ። እባካችሁ።
ሰላም ሰላም፣ ውድና የተከበራችሁ የማስቲክ ተከታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ ብዝት ይበልኝ እያልኩኝ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ለቻናል አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ ይሁኑ። እንግዲህ መጀመሪያ ላይ ያያችሁት ይቺ ልጅ እንግዲህ ትንሽ ናት፣ እርግጥ ቢያንስ 19 እንደዛ ቢሆናት ነው። ነገር ግን ይቺ ልጅ ካሜራ መኖሩን አታውቅም። እንግዲህ አረብ ልጅ ያስተብላ ነው እንግዲህ እንትን ያለችው። ነገር ግን ልጁንም በሶፋው እንትን በ baby ሶፋው ማለት ነው በፍራሹ በቻርጀር እየተማታች ነበረ። ነገር ግን ካሜራ ስላለ እየተቀረጸች ነው። እና እናንተ መጠንቀቅ አለባችሁ ማለት ነው። እግዚአብሔርን መጠንቀቅ አለባችሁ። ከምንም በላይ በጣም መጥፎዎች ናቸው። እባካችሁ ለሁሉም share አድርጉ። እና እንደዚህ የሚያደርጉ ሰራተኞች ያው ማለት መጠየቅ አለባቸው። ለምን አሁን እኛ እርግጥ አሁን የራሳችን ማንም ሰው መመታት የለበትም። አሁን ግን በፊት አሁን እኛ ኢትዮጵያ ሳለን እንደዚህ ሲያናድደን እንትን ሲለንን አለ አይደል በቃ ሲበሳጭን ትንሽ ልንመታ እንችላለን። ነገር ግን እዚህ አረብ ነው፣ ምንም ነገር ነካ ማድረግ አትችሉም፣ አይቻልም ሲጀመር ማለት ነው። ካሜራ መኖሩን አታውቅም ይች ልጅ። ይች ልጅ ነገ እንግዲህ እየተቀረጸች ነው። በቻርጀር እንደዚህ ትመታዋለች፣ በፍራሹ እንደዚህ ታደርገዋለች። ይህ ደግሞ በጣም hard ነው አረብ ውስጥ ማለት ነው። ስለዚህ ይህ ነገር ደግሞ መጠንቀቅ አለባችሁ፣ እግዚአብሔርን መጠንቀቅ አለባችሁ። ለሁሉም share አድርጉ ማለት ነው። አሁን ጊዜ የመጣው እንደዚህ ስታዩት ካሜራ ማለት ነው ምንም ነገር አይታወቅም። በጣም በእስክሪብቶ አለ፣ በብዙ ነገር አለ ማለት ነው። ከቻርጅ ከዚህ ከማብሪያ ማጥፋው ጋር አብረው ይሰሩታል። በብዙ ነገር ዝም ብላችሁ ምንም ቻርጅ ይመስላል ማለት ነው። ከቻርጀሩ የለም ቻርጀሩ ጋር እዛ አለ። ምንም ነገር እናንተ አታውቁም፣ ግን በጣም ትንሽዬ ትንሽዬ ካሜራ አለ። ስለዚህ እናንተ መጠንቀቅ አለባችሁ። እኛ ማለት ካሜራ የምናውቀው ትልቅ የሆነ አይን ያለው ምናምን አይደለም። ያን አሁን ብዙ ጊዜ ቀርቷል ማለት ቴክኖሎጂ ከፍ ባለ ቁጥር አድጓል። ስለዚህ እናንተ በቃ ለጓደኞቻችሁ፣ ለዘመዶቻችሁ፣ ለእህቶቻችሁ መናገር አለባችሁ። የአረብን ልጅ መማታት አይቻልም፣ ክልክል ነው፣ መምንም ነው፣ ክልክል ነው፣ እግዚአብሔርን አይቻልም። ስለዚህ እናንተ ለሰዎች በቃ ለሁሉም መናገር አለባችሁ። አሁን ላይ ደግሞ ብዙ ጊዜ እያሉ ያሉት እንቁላል ማለት ነው። እንቁላል አረብ ላይ አረብ ውስጥ የሚሰሩ ሰራተኞች ኢትዮጵያውያን በቃ የት እና አፍሪካ እንዳለ ማለት ነው የት እየሄደ ነው? አንዷ ምን አለች? አይ በቃ ከራሴ አድርጌዋለሁ አለች። እንግዲህ በየሳምንቱ ስምንት ስምንት እንቁላል፣ ሰባት ሰባት እንቁላል አታገኝም ሴትዮዋ ማለት ነው። እና በየቀኑ ነው እንጂ እና በጣም እየተማረረች ነበር። እናንተ ሲጀመር እንቁላል በጣም የሚሸተው እግዚአብሔርን በቃ በጣም ነው የሚዘገን፣ በጣም ይሸታል ማለት ነው። እናንተ ዝም ብላችሁ ዩቲዩብ እኮ ለራሳቸው ብለው ነው እንትን የሚሉ የሚሰሩ ማለት ነው። ስለዚህ እናንተ እንቁላል ስላደረጋችሁ ምንም የሚለወጥ ነገር የለውም። እናንተ ማድረግ ያለባችሁ ይሄ ቀላል ነገር አለ አይደል? ሽታ የሌለው ነገር ማለት ነው። እና ሴትዮዋ አሁን እናንተ ተልባ በብዙ በኪሎ በጣም ርካሽ ነው እዚህ ሀገር ተልባ ብትገዙ፣ ሩዝ ሞልቷል። ሩዝ አብራችሁ ጨቅጭቃችሁ የሩዙ ውሃ አርጋችሁ አብራችሁ አንፈቅፍቃችሁ ከዛ ኮኮና ደግሞ ርካሽ ነው ኮኮና ዘይት። ከዛ በኋላ ትንሽ የሚሸተውን ቅባት አድርጋችሁ ምላችሁ ያን ድብልቅ አድርጋችሁ ያን መቀባት ትችላላችሁ። እንደዚህ ደግሞ አቮካዶ ሲኖር ቤት ውስጥ መቼም አረብ ውስጥ አይጠፋም፣ አቮካዶ አለ። በቃ እንዳም ካለ ደግሞ ሙዝ፣ አቮካዶ እና ሙዝ በደንብ ፈጭታችሁ ከዛ በኋላ አጥላችሁ ከኮኮና ጋራ ጨምራችሁ ትቀባላችሁ። እንትን ያለ ያኔ እሷ አታውቀውም ማለት ነው። እናንተ እንቁላል በቃ እናንተ ግን እነሱ ይቆጣጠራሉ። ለምን እነሱ ብዙ ጊዜ ምግባቸው እንቁላል ስለሆነ ማለት ነው። ስለዚህ ይህን ነገር መጠንቀቅ አለባችሁ፣ መጠንቀቅ አለባችሁ ማለት ነው። በዚሁ አጋጣሚ ልንገራችሁ ብዬ ነው። በቃ አታብዙ ማለት ሰዎች በቃ ብሰል አድርጉ ቢላችሁም ሽንኩርት አድርጉ ቢላችሁም ሽንኩርት ልታደርጉ የኛ ብዙ ጊዜ ኢትዮጵያውያን ተፈጥሮ ነው አያድግም ማለት ነው። እርግጥ ዩቱብ የሚሰሩት ለእንትን ነው ማለት ቻናል ለማሳደግ ነው። እርግጥ አትንከባከቡ እያልኩ አይደለም። መንከባከብ ጥሩ ነው፣ ለውጥ አለው። አሁን ይሄ ጸጉሬ የሩዝ ውሃ ትንሽ እንትን ብሎልኛል፣ እንደ በፊቱ አይደለም ጸጉሬ ማለት ነው። በፊት እዚህ እዚህ፣ አሁን ግን እንዳለ እየበቀለ ነው። እግዚአብሔር ተመሰገነ ይሁን። የሩዝ ውሃ፣ ኮኮና ዘይት ምናምን አድርጋችሁ መጠቀም ትችላላችሁ እንጂ እንቁላል ዝም ብላችሁ 76 እዚህ ገምታችሁ ሽታ በጣም ሮብ ራሱ በጣም አሪፍ ነው። ከኮኮና ጋር ትድብልቅ አድርጋችሁ ተለቀቤት አድርጋችሁ በቃ ያን expired የሚያደርገውን አሁን expired ያደረገውን ብትቀቡ በጣም አሪፍ ነው። ለና ለጸጉር ምንም አይሆንም።
ምንም ነገር ማለት ነው። ስለዚህ ያንን ብትቀቡ እኔ እመርጣለሁኝ ከምንም በላይ ማለት ነው እንጂ ሌላ እንቁላል እያመጣችሁ አትቀቡ። እንደገና ደግሞ ማለት ነው ቲክቶክ ላይ ሰዎቻችሁ ካሉ እናንተ block አድርጓቸው። በጣም ነው የሚያውቁት ማለት ነው። አንዷ ትናንትና አረብ ገብታ እንዴት በቃ ቆይ ምን እያደረገች ነው እያለች እንዴት ስታያት block አድርጋታለች። እንዴት አላኬፋ በቃ የራሷ መብት ነው እንዴ እንዴት block ታደርገኛለች ብላ እንዳትፈርጥ ስትል ነበር። ጎበዝ በቃ ማለት መብቷ ነው። እንኳን የሷን ብሎ የማንም ሰው block ማንሳት ነው። ግን ደግሞ እናንተ የማትጠቀሙበት በቃ እሷ የማታውቀው በማታውቀው ስልክ ብትከፍቱ እግዚአብሔርን ጥሩ ነበር። እኔ የሆነ ጊዜ የዛሬ አመት ምናምን ነው፣ እኔ አላውቅም ማለት ነው። እኔ ነኝ ፎቶ አድርጌ ይሄ ሙሽራ ቬሎ ተደርጎ ምናምን የሆነ application መጥቷል ነበር። ያን አቀናብሬ ስከት ከዛ በእንኳን ደስ አላችሁ የሚል ሙዚቃ ነበር ያልኩት ማለት ነው ያቀናበርኩት። ከዛ ምን አለች በቃ ጠራችኝና ማለት ነው ይቺ ኢትዮጵያዊ ናት አለች። እኔ እኮ ነኝ እግዚአብሔርን ለምን በቃ filter ስለሆነ ተቀይሬ ያለው ማለት ነው። ከዛ በጣም ደነገጥኩና በቃ አዎ ምናምን በቃ ኢትዮጵያ ናት ምናምን እንትን እኮ ነው filter ነው ምናምን እንትን ነው ይሄ የ application ምናምን አልኳት ማለት ነው። ከዛ በኋላ ተሎ ያንን ፎቶ private አደረኩትኝ። ከዛ በኋላ block አደረኳት ማለት ነው። ኧረ block ይቅርታ block አላደረኳትም። ለምን ስልኳን አላገኘሁትም ማለት ስሟን አላውቀውም። ዝም ብላ አየችኝ፣ እሷም አገኘች እንጂ ስሟ ምን እንደሆነ እኔ ስለማላውቅ ያለኝ አማራጭ እሷ የምትደውልልኝን ቁጥር ደለትኩኝና በሌላ ቁጥር እንትን እንደ ቲክቶክ ከፈትኩኝ ማለት ነው። እና እዚህ ላይ መጠንቀቅ አለባችሁ። በጣም ነው የሚያውቁት፣ በጣም ያውቃሉ እግዚአብሔርን። እና ተጠንቀቁ እባካችሁ። ካሜራ አለ እባካችሁ፣ ካሜራ አለ፣ መጠንቀቅ አለባችሁ። ሁሉ ነገር ቀልድ አይደለም። ምክንያቱም ለዚህ ለትንሽ ጊዜ እዚህ መታችሁ በትንሽ ነገር ህይወታችሁ ጭራሽ የነሱ ልጅ መካት አትችሉም በፍጹም ማለት ነው። መደም ቤት የምትሰሩ ልጅ ያላችሁ ሰዎች መጠንቀቅ አለባችሁ። አደራ ለሁሉም share እያደረጋችሁ ለጓደኞቻችሁ፣ ለቤተሰቦቻችሁ ተናገሩ ማለት ነው። እና እነሱ የሚያውቁትን ነገር አንድ ሰው ዩቲዩብ ስላለ በቃ እየወሰዳችሁ አትለቅለቁ። እግዚአብሔርን ጥሩ አይደለም ለእናንተ። ምን ይሄ እንቁላል በጣም የሚሸተው እግዚአብሔርን እንቁላል፣ ሽንኩርት ምናምን ከራሳችሁ የምታደርጉ ሰዎች እኔ እንጃ በጣም ቢታጠብ ራሱ የሚለቅ አይመስለኝም እውነት። ይሄ ግን ማንጎ ይቅርታ ምንድነው አቮካዶ፣ ሙዝ ግን በደንብ ይፈጫል አይደለ እንዴ? ከዛ በኋላ ተጠሉታላችሁ በጨርቅ ልስልስ እንደ ካልሲ ባለ ጨርቅ የለም። ከዛ ንጹህ ካልሲ እንኳን አምጥታችሁ እዛ ውስጥ ታደርጉና ታጠሉታላችሁ። ከዛ ትቀቡታላችሁ። ልክ እንደኛ እንደ ቅቤ ነው። ከእንትን ጋር ጨምራችሁ ማለት ነው። ከቅባት ከፈሳሽ ቅባት ጋር ጨምራችሁ ከዛ በኋላ 3 ሰዓት 4 ሰዓት አቆይታችሁ ምንም አይሸጥም ሲጀመር አቆይታችሁ ትብላታላችሁ። አቆይታችሁ ትታጠቡታላችሁ። በቃ ያን የተበላሸውን አቮካዶ የተበላሸው ሙዝ ለጸጉራችሁ መጠቀም ትችላላችሁ ማለት ነው። እንጂ እነሱ ሽንኩርት ስላሉ እናንተ ሽንኩርት ለምን አሁን ላይ ብዙ ጊዜ አረቦቹ በፊት አይጠቀሙ ነበር፣ ኢንስታግራም ነበር። አሁን ግን እንዳለ አረቦች እንዳለ ቲክቶክ ላይ ነው ተዘብዝፈው የሚሉ ሁሉን ነገር ነው የሚያዩ ማለት ነው። የሚገርመው ነገር ማለት ነው። ስለዚህ ያን ነገር መጠንቀቅ አለባችሁ። ባካችሁ ለሁሉም share እያደረጋችሁ እላለሁኝ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።